ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በቅድሚያም አሁን የደረሰኝን ሰበር መረጃ አስቀድማለሁ። ክቡራን አድማጮች፣ እንደሚታወቀው አንዳንድ ግለሰቦች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እርስ በርስ ለመነጣጠልና ለመበጣጠስ ትልቅ ሴራ እየሸረቡ ይገኛል። በዚህ ዙሪያ ከደቂቃዎች በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መግለጫ ሰጥታለች። የኦሮሚያ ቤተ ክህነት አደራጅ ኮሚቴ የጠራውን መግለጫ መንግስት እንዲያስቆም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ጠየቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት በኦሮሚያ ቤተ ክህነት አደራጅ ኮሚቴ የተጠራውን መግለጫ እንደማያውቀውና እውቅናም እንዳልሰጠው የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ርዕሰ ደብር መሐሪ ኃይሉ በዛሬው ዕለት ቅዱስ ሲኖዶስ መግለጫ ላይ ተናግረዋል። በተጨማሪም የኦሮሚያ ቤተ ክህነት አደራጅ ኮሚቴ ሰብሳቢ የሆኑት ቀሲስ በላይ መኮንን ምንም እንኳን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ትልቅ ኃላፊነት የነበራቸው ቢሆንም በአሁኑ ወቅት ግን የኦሮሚያ ክልል እንባ ጠባቂ ቢሮ ኃላፊ መሆናቸውን የቤተ ክርስቲያኒቱ የስብከተ ወንጌልና ሐዋርያዊ ተልእኮ መምሪያ ኃላፊ የሆኑት አቶ ሰሎሞን ቶልቻ ገልጸዋል። ቅዱስ ሲኖዶስ የኦሮሚያ ቤተ ክህነትን የማቋቋም ጥያቄ መምጣት ያለበት ምዕመናኑ ተወያይቶበት እንጂ በተወሰኑ ሰዎች ፍላጎት መሆን የለበትም ተብሏል። ከቀናት በፊት ቢቢሲ ያነጋገራቸው የአደራጅ ኮሚቴው ሰብሳቢ ቀሲስ በላይ የኦሮሚያ ቤተ ክህነትን የማቋቋም ጥያቄ ከማንነትና ከቋንቋ ጋር የሚገናኝ እንደሆነ ገልጸው ነበረ። ኮሚቴው ጥያቄውን ለቅዱስ ሲኖዶስ አቅርቦ ምላሽ እየጠበቀ እንደነበርም ገልጸው ነበረ። ክቡራን አድማጮች፣ እኚህ ግለሰብ በኦሮሚያ ባህል ማዕከል የኦሮሚያ ክልል የኦሮሚያ ቤተ ክህነትን ጽሕፈት ቤት ለመመስረት የጥሪ ካርድ የበተኑ ሲሆን ሁሉንም ሚዲያዎችንም ጋብዘው ነበረ። ለሚዲያዎችም የበተኑት ደብዳቤ እጄ ላይ ይገኛል፣ እንደሚከተለው አቀርበዋለሁ። ለሁሉም ሚዲያዎች፣ ፊንፊኔ አዲስ አበባ። እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ ቤተ ክህነት ጽሕፈት ቤት በክልል ደረጃ ለማቋቋም አስፈላጊው ዝግጅት ተደርጓል። ስለዚህም በ26 12 2011 ዓ.ም. ለገሃር በሚገኘው የኦሮሞ ባህል ማዕከል አዳራሽ መግለጫ ስለምንሰጥ በቦታው ከጠዋቱ 3 ሰዓት ተገኝታችሁ እንድትዘግቡ እናሳስባለን። በአክብሮት ነው ይላል ደብዳቤው። እግዚአብሔር ከእናንተ ጋር ይሁን ሲል ደብዳቤው ያሳርጋል። ክቡራን አድማጮች፣ እንግዲህ ይህ ሁሉ የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አሁንም ደግሞ በጎጥና በብሔር ለመከፋፈል ከሚታትሩ ሴረኞች አንዱ መሆኑ ነው። ስለዚህም ክቡራን አድማጮች፣ ይህንን ቤተ ክርስቲያኗ ከደቂቃዎች በፊት በይፋ ያወገዘች ሲሆን ተያያዘም በዚሁ መግለጫ ላይ እንደተመለከተው የፊታችን ጳጉሜ 1 በመላ ሀገሪቱ የጸሎትና የምህላ ቀን ሆኖ እንዲውል ቤተ ክርስቲያኗ ተናግራለች። ወደ ሌላኛው ለዕለቱ ወደ መረጥኩላችሁ መረጃ አልፋለሁ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከነገ ጀምሮ እስራኤልን ይጎበኛሉ ተብሎ ይጠበቃል። ጠቅላይ ሚኒስትር ዶክተር አብይ አህመድ እሁድ ነሐሴ 26 ቀን 2011 ዓ.ም በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት የክብር አቀባበል ይደረግላቸዋል ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በእስራኤል የሚያደርጉትን ጉብኝት የሁለቱን ሀገራት ግንኙነት ለማሻሻልና ለማጠናከር ከፍተኛ ሚና ይኖረዋል ተብሏል። በዚህም ጉብኝት ከጠቅላይ ሚኒስትር ቤንያሚን ኔታንያሁና ከሀገሪቱ ፕሬዝደንት ሬቨን ሪቭሊን ጋር ይወያያሉ ተብሎ ይጠበቃል። እንዲሁም በናዚ ለተጨፈጨፉ አይሁዳውያን ማስታወሻ ሐውልትና የሀገሪቱን የበይነ መረብ ዳይሬክቶሬት እንደሚጎበኙም ነው የሚጠበቀው። ኢትዮጵያና እስራኤል በግብርና፣ በውሃ መስኖ፣ ጤና፣ ትምህርት፣ ሳይንስ፣ ቴክኖሎጂና የፈጠራ ዘርፎች ላይ በትብብር ይሰራሉ ተብሏል። በጉብኝታቸው ወቅትም ጸጥታ፣ ግብርና እና በቴክኖሎጂ በተለይም በበይነ መረብ ዘርፍ ያለውን የሁለቱን ሀገራት ግንኙነት የበለጠ ማጠናከር በሚቻልበት ሁኔታ ውይይት ይደረጋል ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ በእስራኤል የሚያደርጉትን ጉብኝት በሀገራቱ የሁለትዮሽ ግንኙነት ለማጠናከር ያላቸውን ፍላጎት ከግምት ውስጥ ያስገባ ነው ተብሏል።
ወደ ሌላኛው የዕለቱ ዜና ስናልፍ ደግሞ 252 ሚሊዮን 543,377 ብር ከ50 ሳንቲም ካፒታል ያስመዘገቡ ኩባንያዎች የማዕድን ምርመራና ምርት ፈቃድ መውሰዳቸውን ማዕድንና ነዳጅ ሚኒስቴር አስታወቀ። ሚኒስትሩ ኩባንያዎቹ 7 የማዕድን ምርመራና 3 የማዕድን የምርት ፈቃዶች መውሰዳቸውን አስታውቋል። ኩባንያዎቹ ለ281 ኢትዮጵያውያን የስራ ዕድል የሚፈጥሩ ሲሆን ለውጭ ምንዛሬ ግኝትም ጉልህ አስተዋጽኦ እንደሚያበረክቱ ነው ሚኒስትሩ ዛሬ ባወጣው መግለጫ ያስታወቀው። የማዕድንና የነዳጅ ሚኒስትር ዶክተር ሳሙኤል ኡርቃቶና የማዕድን ፈቃድ የወሰዱ ኩባንያዎች ዋና ስራ አስፈጻሚዎች በተገኙበት ስነ ስርዓቱ ኩባንያዎች ፈቃድ ወስደዋል። ክሪፕቶ ኃላፊነቱ የተወሰነ የግል ማህበር በደቡብ ክልል ዳውሮ ዞን ኮንታ ልዩ ወረዳ በከፍተኛ ደረጃ የድንጋይ ከሰል ማዕድን ማምረትና በቤንሻንጉል ጉሙዝ ክልል መተክል ዞን ዳንጉር ወረዳ በአነስተኛ ደረጃ የክሮማይት ማዕድን ማምረት ፈቃድ ወስዷል። ከዚህም ባለፈም ሲዳማ አነስተኛ ወርቅ ቁፋሮና በተለያዩ የተፈጥሮ ማዕድናት ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ደግሞ በደቡብ ክልል ሲዳማ ዞን ቦና ዙሪያ ልዩ ወረዳ በደለል ወርቅ ማዕድን ማምረት ፈቃድ የወሰደ መሆኑ ተገልጿል። ሌላኛው ዜና ስናቀና ደግሞ አቶ ጥራቱ በየነ የሐዋሳ ከተማ አስተዳደር ምክትል ከንቲባ ሆነው መሾማቸውን ዛሬ የደቡብ ሬዲዮና ቴሌቪዥን ድርጅት ዘግቧል። ከሀገር ውጭ ወደ ተሰማ ዜና ስናልፍ ደግሞ የቦትስዋና ፕሬዝደንት ሞግዌትሊ ማሲሲ ለቀጣዩ ሀገራዊ ምርጫ ፓርላማውን በተኑ። ፕሬዝደንቱ ሀገሪቱ በመጪው ጥቅምት ወር ለማካሄድ ላቀደችው ምርጫ ፓርላማውን መበተናቸው ተነግሯል። ፕሬዝደንቱ በዚህ ምርጫ ራሳቸውን ችለው እንደሚወዳደሩ የተገለጸ ሲሆን የፓርላማው መበተን ለቀድሞው ፕሬዝደንት ተፎካካሪያቸው ኢያን ካማ እድል እንደሚፈጥር ነው የተነገረው። ኢያን ካማ ከአንድ ዓመት በፊት የስልጣን ጊዜያቸውን ከመጠናቀቁ በፊት ስልጣን መልቀቃቸውን ዘገባው አስታውሷል። የፓርላማው መበተን ለሀገሪቱ ምርጫ ቦርድ በ60 ቀናት ውስጥ ሁኔታውን ለማመቻቸት ፕሬዝዳንታዊ ምርጫውን የማጠናቀቅ ኃላፊነት ይሰጠዋል። የሀገሪቱም ሕገ መንግስት አንድ እጩ ፕሬዝደንት ሁለት ጊዜ እንዲወዳደር ሀገሪቱ ወደፊት በምታካሂደው ምርጫ መራጮች የምክር ቤት አባላትና ከመካከለኛው ፕሬዝደንት ለሚሰየሙ አባላት ድምፅ እንዲሰጡ ይደነግጋል። ፕሬዝደንት ማሲሲ ሀገሪቱ ከቅኝ ግዛት ነፃ ከወጣች ጀምሮ እያስተዳደረ በሚገኘው ቦትስዋና ዴሞክራቲክ ፓርቲ ተመርጠዋል። በቀጣዩ ምርጫ የእርሳቸው ተፎካካሪ ኢያን ካማ የአሸናፊነት ግምት ቢያገኙም የማሲሲ ደጋፊዎች በቀላሉ አሸናፊ እንደሚሆኑ ከወዲሁ እየተገለጸ ይገኛል ሲል የዘገበው ሲጂቲኤን አፍሪካ የወሬው ምንጭ ነው። በመጨረሻም የገንዘብ ሚኒስቴር በሀገሪቱ ውስጥ ጠንካራና ውጤታማ የፋይናንስ አስተዳደር እንዲኖር የማሻሻያ ስራዎችን እያከናወንኩ መሆኑን እወቁልኝ አለ። 28ኛ ዙር የፌዴራልና የብሔራዊ ክልላዊ መንግስታት የፋይናንስና ገቢ ዘርፍ ምክክር መድረክ በገንዘብ ሚኒስቴር እየተካሄደ ነው። የገንዘብ ሚኒስትር የሆኑት አቶ አህመድ ሺዴ በምክክር መድረኩ ላይ በሀገሪቱ ውስጥ ጠንካራና ውጤታማ የፋይናንስ አስተዳደር እንዲኖር በፌዴራልና በክልሉ የሚገኙ የፋይናንስና የገቢ ዘርፍ ላይ የተሰማሩ አካላት በቅንጅት መስራት እንዳለባቸው ተናግረዋል። የመንግስት ፋይናንስ አስተዳደርን ለማዘመን በሀገር አቀፍ ደረጃ የሚሰበሰበው ገቢ ማደግ ይኖርበታልም ነው ያሉት ሚኒስትሩ። የተሰበሰበው ገቢ ለታለመለት ዓላማ እንዲውል ተጠያቂነት ስርዓት እንዲሰፍን እየተሰራ እንደሚገኝ ገልጸዋል። የገቢዎች ሚኒስትር ወይዘሮ አዳነች አቤቤ በበኩላቸው እንደ ሀገር ተከታታይነትና ዘላቂነት ያለው ኢኮኖሚያዊ እድገት ለማረጋገጥ የገቢ ማደግ ወሳኝ መሆኑን አንስተዋል። ክቡራን አድማጮች፣ የዕለቱ የመራረጥኩላችሁ አጫጭር መረጃዎች እነኝን ይመስላሉ። ከሰዓታት በኋላ በሌላ አዲስና ትኩስ መረጃ በእናንተ የምመለስ ይሆናል። እስከዚያው በያላችሁበት የዓለም ጫፍ እኔንም እናንተንም በያለንበት ምድር ቸር ያቆየን።